የልማት ማዕከል የአካባቢያችን ልማት፣ የአካባቢያችን ልማት ሰላምን በማምጣት፣ ሰላምን በማምጣት ይረጋገጥልን፣ ይረጋገጥልን። ሰላም የጋራ ሀብት ነው። በጋራ ይለማል፣ በጋራ ይለማል፣ በጋራ ይጠበቃል፣ በጋራ ይጠበቃል። መከላከያ ሰራዊታችን፣ መከላከያ ሰራዊታችን፣ የፌዴራል የጸጥታና የክልላችን ኃይሎች ለከፈሉት ዋጋ።
የሰው ልጅ እንዲሁም ሌሎች ሕይወት ያላቸው ፍጡራን ሰላም የጋራ መሻታቸው ነው፣ የጋራ ፍላጎታቸው ነው። ሰዎች በጋራ እንዲኖሩ፣ የሚፈልጉትን እድገት እንዲያረጋግጡ፣ መስተጋብራቸውን ከፍ ለማድረግ በመካከላቸው ያለውን አንድነት ለማጠንከርና እድገትን ለማረጋገጥ ቁጥር አንድ የሚያስፈልጋቸው ሰላም ነው። በክልላችን በተለይም በጽንፈኛ ኃይሎች ቀስቃሽነት ግጭት ተከስቷል። ይሄንን ግጭት ከፍተኛ የሆነ ቁሳዊና ሰብአዊ ጉዳት ከማድረሱ በፊት መንግስት ጉዳዩን ፖለቲካዊ ይዘት ካለው በሰላማዊ ድርድርና አማራጭ ብቻ ለመፍታት እናንተም እንደምታውቁት በተደጋጋሚ የሰላም ጥሪ አድርጓል። ይሄን የሰላም ጥሪ የተቀበሉ ከወገናቸው ጋር በሰላም ለመኖር የፈለጉ ወጣት ወንድሞቻችን ይሄንን የሰላም አማራጭ በመጠቀም እና ወንድማቸው ጋር ተቀላቅለው በሰላም እየኖሩ ይገኛሉ። እንግዲህ እንደ ብሔረሰብ አስተዳደር ከ250 በላይ ወጣቶች በዚህ ጽንፈኛ አመለካከት ተደናግረው የነበሩ እናንተ በሰራችሁት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች በሰራችሁት ጠንካራ የሰላም ጥሪ ዛሬ እኛ ጋር ተቀላቅለው በሰላም እየኖሩ ይገኛሉ ማለት ነው። So ይሄን የባንዳነት ተግባር የሚፈጽም በወንድሙ የሚነግድን ጽንፈኛ ኃይል በቃ ለማለት ነው በዚህ አደባባይ እየደረስን ማለት የተገኘ ነው። በቃ ልንለው ይገባል። ይሄ ነው ለማድረግ መንግስት ትናንትናም ዛሬም የያዘውን የቁጥር አንድ የሰላም አማራጭ አጠናክሮ እንዲቀጥል እንደ ብሔረሰብ አስተዳደር ህዝብ ዛሬም ከመንግስት ጎን ሆነን የሰላምን አማራጭ እንደግፋለን። ለተግባራዊነቱም የሚጠበቅብንን እንወጣለን።
ኢትዮጵያ ሀገራችን ከራሷ አልፎ ለቀጠናው የሚበጁ የሰላም፣ የልማትና የዲፕሎማሲ ትስስር ቀይሳ የከፍታ ታሪክ የሚደግሙ ተግባራትን እያከናወነ ያለች ትገኛለች። ይሁን እንጂ ይህንን ዓላማ ለማሳካት ለማሳትና ለማደናቀፍ ታሪካዊ የጥላቻና የጥፋት ፍላጎት ያላቸው ሀገራትና ቡድኖች ከትላንት እስከ ዛሬ እየታገሉን ይገኛሉ። በተመሳሳይ እነዚህን አካላት የሚያሰማሯቸው ቡድኖች ለሀገራችንና ለሕዝባችን የማይበጁ የማይገባ የጽንፈኝነትና የባንዳነት ተግባር እየፈጸሙብን ይገኛሉ። በመሆኑም በሚሊዮን የሚቆጠሩ ሕጻናት ከትምህርት ገበታቸው እንዲገለሉ፣ የመማር ዕድል እንዲነፈጋቸው ተደርጓል። ያገኘናቸውን ትላልቅ የመሰረተ ልማት ከማሳለጥ አኳያ እንዲቋረጥ ምክንያት ሆኗል። በራስ ወገን አስነዋሪ ግፍና ጭፍጨፋም ተፈጽሟል። መንግስት በተደጋጋሚ እያደረገ ያለውን የሰላም ጥሪ ተቀብላችሁ ግቡ፣ በየደረጃው እንወያይ። እንደ ከተማ አስተዳደራችንና እንደ አካባቢያችንም በስሜት ተገፋፍታችሁ ጫካ የገባችሁ ወንድሞች በከባቢያችሁ እንድትመጡና በውይይትና በምክክር በይቅርታ ህዝባችን የሰላም እፎይታ እንዲያገኝ ጥረት እናደርጋለን። የሃይማኖት አባቶች አሁንም የሰላም የማስፈን አባታዊ ጥረታችሁን አጠናክራችሁ እንድትቀጥሉ በአክብሮት እየጠየቅኩ፣ በተመሳሳይ ሰላም ወዳዱ ህዝባችን በአንጻራዊ ሰላም እንዲመጣ ከጸጥታ መዋቅራችን ጋር በተቀናጀ ያከናወናችሁትን አስተዋጽኦ ላቅ ያለ ምስጋና እያቀረብን፣ አሁንም ያገኘነውን አንጻራዊ ሰላም ወደ አስተማማኝ ሰላም ለመቀየር ሰላማችን ለማጽናት የተቀናጀ ድጋፍና ቁርጠኝነታችሁን አጠናክራችሁ እንድትቀጥሉ
ያለ ሰላም ሁሉ ነገር አይከናወንም።
እናት በሰላም ሆስፒታል፣ ጤና ጣቢያ መውለድ አትችልም። ሕፃናት ትምህርት ቤት ገብተው የዚችን ሀገር የወደፊት እድል በመማራቸው ሊወስኑ አይችሉም። ለምን? ብዙ ዜጋ ከትምህርት እየወጣ ስራ ፈት እየሆነ ለሀገሪቱ ሸህም ይሆናልና። በመሆኑም እኛ በሰቆጣ ከተማ ውስጥ ያለን ወይም በዞናችን ውስጥ ያለን ብቻ ሳይሆን ዛሬ በክልሉም ደረጃ የሚደረገው ሁሉ ሰልፍ የህዝቡ የሰላም ጥሪ ነው። ሕፃናት እያለቀሱ ነው። እናቶች እያለቀሱ ነው። በአንድ ጊዜ ወልደው ያ የሞተባቸውን ልጅ መተካት በማይችሉበት ደረጃ ላይ ተደርሷል። ይህ ደግሞ እልቅሶ ሁልጊዜ እያለቀስን መኖር ይብቃን። የሆነ ጥያቄ ይሁን በሰላማዊ መንገድ በውይይት በድርድር ሰጥቶ በመቀበል ይፈጸም ይከናወንልን ነው የኛ የህዝብ ጥያቄ። ይህንን በውል ያልተገነዘቡ ልጆቻችን በውስጥም በውጭም ብዙ ነገሮች እየደረሰ ነው። በአሁኑ ሰዓት የአማራ ህዝብ ቁጥር በከፍተኛ ደረጃ በጦርነት እያለቀ ነው። የኢትዮጵያ ህዝብ ቁጥር ወጣቱ በጦርነት እያለቀ ነው። ስለዚህ ጦርነት ይቁም፣